ድብቅ በሆነ አይነት መልኩ በደንብ አድርጎ አስገባላቸው። ማንን? በዚህ ወቅት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምንድን ነው ይህን አይነት መግለጫ መስጠት ያስፈለጋቸው? የኢትዮጵያ መንግስት ግልጽ ነው በዚህ ጉዳይ ላይ 100% ከማንም ጋር አንቆምም ብሏል። መንግስትን በኃይል ለመገልበጥ የሚኬዱ አካሄዶች አሉ ብሏል። በኃይል ስልጣን የመያዝ ወይም የመንግስት ግልበጣን የማድረግ ሙከራ ዝርዝር ግን በደንብ detail ውስጥ ገብቶ አልተናገረም።
مرحبا بك أستاذ عبد الشكور، دائما معنا على شاشة الحدث. ما الذي
እንደውም ሰውየው ራሱ ይላል በጣም ደስ ይለናል ማነው ኡስታዝ አብዱሽኩር ሁልጊዜ ከኛ ጋር በኢትዮጵያ ጉዳይ ላይ ተወያይ ሆንክ ስለምትቀርብ። ይሄ ማለት በጣም ብዙ ጊዜ የሚቀርብ ስለሆነ ነው። አልሐደስ የሚል ቴሌቪዥን ላይ።
دفع أحمد إلى الخروج بهذا التصريح في هذا التوقيت تحديدا يعني؟
በዚህ ወቅት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምንድን ነው ይህን አይነት መግለጫ መስጠት ያስፈለጋቸው?
بلادنا تقف على الحياد مما يجري في السودان.
በተለይ በሱዳን እየተደረገ ባለው ነገር ገለልተኛ ነን ወይም ገለልተኝነት መስመር ላይ ነው የቆምነው ማለት ለምን አስፈለጋቸው ነው ጥያቄው።
أهلا وسهلا بك أخي الكريم وتحياتي لك ولقناتكم الموقرة. في الواقع
ለአንተም ለተመልካቾችህም ምናምን ብሎ ምስጋና ከሰጠ በኋላ
هو يتحدث في البرلمان الأثيوبي إجابة على أسئلة الأعضاء.
እሳቸው ዶክተር አብይ ይህንን የተናገሩት ከራሳቸው መጥቶ አይደለም፣ እዛው ያሉት የፓርላማ አካሎች ስለጠየቁ ነው። ይሄ በጣም ቆንጆ መልስ ነው እና ኢትዮጵያ የሆነ ምንም ኮሽ ባላለበት ነገር ሳትጠየቅ ዝም ብላ ለምን አወራች? ይሄ ማለት አንዳንዴ እንደውም ምንድነው ምንም ሳትጠየቅ ካወራ የሆነ ነገር አለ ማለት ነው የሚያስብል ሊሆን ይችላል። ግን እሱ መልሶታል። ምንድነው ያለው? የኢትዮጵያ ጠቅላይ ሚኒስትር ይህንን ነገር እንዲናገሩ ያረጋቸው ከፓርላማው የመጣው ጥያቄ ነው።
فيما يتعلق بقضايا مختلفة، وكان بالذات في هذا الإطار هو تحدث إجابة على سؤال عن العلاقات الدبلوماسية ودول الجوار.
ስለዚህ የኢትዮጵያ እና የሱዳንን ግንኙነት አስመልክቶ ምን መምሰል እንዳለበት፣ የሁለቱ ግንኙነት ደግሞ ሁሌም መልካም እንደሆነ ምናምን ለመጠቆም ጠቅላይ ሚኒስትሩ ሞክረዋል በንግግራቸው ላይ። በዚህ ብቻ አይደለም የቆሙት ነው።
وتحدث يعني عن الشعب السوداني وعلاقة الأخوة
ሌላው የሱዳን ሕዝብን በተመለከተና የወንድማማችነታችን መስመርን በተመለከተም በዝርዝር ነው በደንብ አድርገው ከተገለጸው በላይ የሄዱበት።
والمصير المشترك، وتحدث حقيقة يعني بكل ود ومحبة عن الشعب.
ስለዚህ በአጠቃላይ ንግግራቸው ከህዝብ ጋር በተለይ ያለው ግንኙነት እና በጋራ አብሮ የመስራት ፍላጎትን የመሳሰሉትን ሁሉና የሱዳንና ኢትዮጵያን ግንኙነት አጉልተው ነው ያወሩት ነው።
السوداني شعب محب للسلام وشعب حقيقة له الكثير من الفضل على أثيوبيا كعلاقات في أوقات الأزمات، فبالتالي نحن
በተለይ ኢትዮጵያን ችግር በገጠማት ጊዜ ከጎኑ የቆመን ሰው ውለታን ነው ያስታወሱት ጠቅላይ ሚኒስትሩ። እቺ ቃል ወድጄለታለሁ ከኡስታዝ አብዱሽኩር። እንዴት አንድ ሰው ውለታ የዋለለትን መልሶ ይወጋል የሚል ጥያቄ ስለሚያመጣ በፍጹም የሚል ነው ሊያስቀምጥ የፈለገው። ቆንጆ መልስ ነበር።
يكون بنفس هذا القدر من مد يد العون وحتى يستعيد السودان عافيته.
وضح.
ስለዚህ ሱዳን ወደ ነበረበት እንዲመለስ እንዳውም ስራ መስራት አለብን፣ መታገል አለብን ነው ያሉት ነው የሚለው።
هذه الفكرة أستاذ عبد الشكور، يعني لكن في المقابل هنالك اتهامات لأديس أبابا بأنها متعاونة تميل إلى الدعم السريع.
አሁን ይሄ ነው የግብፁና የአረቡ ሚዲያ እያራገበ ያለው፣ ኢትዮጵያንና ሱዳንን በማጣላት ሱዳን ቢያንስ ቂም እንድትይዝባት አድርጎ የማኖር ነገር አለ። በጣም ከባድ ስራ እየሰሩ ነው በአሁኑ ሰዓት። እና ምን ይላል? ኢትዮጵያ ከልዩ ኃይሉ ጋር ወይም ምንድነው የሚባለው ዳዕመ ሰሪዕ ፈጣን ፈጥኖ ደራሽ የሚባለው ኃይል ጋር የበለጠ ትሰራለች ወይም ከሐሜቲ ጋር ተብሎ ትታማለች ነው የሚለው እሱ።
تدعمه، كيف يمكن التعليق على هذا الأمر؟
እና እያገዘች እንደሆነ ኢትዮጵያ ይነገራል። እና በዚህ ጉዳይ ላይ ያላችሁ ነገር ምንድን ነው ነው?
هو رئيس الوزراء حقيقة يعني تحدث بكل وضوح وشفافية، قال نحن 100%، قال هكذا حرفيا.
የኢትዮጵያ መንግስት ግልጽ ነው በዚህ ጉዳይ ላይ 100% ከማንም ጋር አንቆምም ብለዋል።
قال نحن في 100% لا ندعم طرف ضد طرف.
አንዱን በአንዱ ላይ አናግዝም ብሏል።
نسعى لاستعادة السودان يعني مؤسساته و
የሱዳን ድርጅቶቹ ስርዓቱ ምኑ እንደገና እንዲመጣለት ነው እንደውም ስራ የምንሰራው ነው እያሉ ያለው።
وحتى يعني وقال أيضا حريصون على وحدة السودان.
ሌላው የሱዳን አንድነትም ያሳስበናልም ብሏል ጠቅላይ ሚኒስትሩ።
فبالتالي يعني هذا
هي إجابات دبلوماسية دائما هذه.
ያቋርጠዋል። ይሄማ የዲፕሎማሲያዊ መልስ ነው፣ ታዲያ ምን ሊል ትፈልጋለህ አይነት ነው። እና አንተ እሺ በል ነው እንደ ተንታኝ።
أستاذ عبد الشكور.
لا أعتقد بالذات في موضوع الموقف الأثيوبي الرسمي بكل وضوح حقيقة.
እኔ በፍጹም እንደዛ ነው ብዬ አላስብም። ምክንያቱም የኢትዮጵያ አጠቃላይ አካሄዷ፣ ሁኔታዎቿ፣ አንዳንድ የሚያደርጉት ነገሮች በሙሉ የሚያሳዩት እና እንደዚሁም ኦፊሻሉም አካሄድ
ليس هناك يعني انحياز وربما يعني
በፍጹም ወደ አንዱ የማዘንበልን አካሄድ የሚያሳዩ ምንም አይነት ትላልቅ ምልክቶች አልታዩም በኢትዮጵያ በኩል ነው የሚለው።
يعني قد تحسب علاقات اثيوبيا مع بعض الأشقاء من دول الإقليم على أنها يعني تؤثر على الموقف الأثيوبي. أنا أعتقد
ይሄንን አይነት እቺ በጣም ቆንጆ እንትን ናት። ከአንዳንድ ያው በደንብ ስማልኝ ማለቱ ነው። ከአንዳንድ የኛ ተቀናቃኝ ወይም ወዳጅ የሚመስሉ አገሮቻችን ይላል፣ ወዳጅ መሰል ሀገሮች፣ ያው إياك أعني واسمعي يا جارة ይላል አረብ፣ አንቺን ነው የሚመለከትሽ በደንብ ስሚ ማለት ነው። እና ስሟን ሳጠሩ አንዳንዴ አንዳንድ ሰው እንዲሰማ የምታወሩበት system ነው እሱ ያወራው። አንዳንድ የኛ አጎራባች ወዳጆች ሀገሮቻችን የኢትዮ ሱዳን ግንኙነት መጥፎ ሆኖ እንዲታይ ለመሳል የሚሄዱት እና የሚፈራገጡት አካሄድ አለ ይላቸዋል። በጣም ቆንጆ።
بالعكس الموقف الأثيوبي في هذا الموضوع
ነገር ግን ያረጋግጡ፣ የኢትዮጵያ አቋም በጣም በተቃራኒው ነው። ከሱዳን ሕዝብም ጋር እንደዚሁም ከሱዳን ጋር በአጠቃላይ መጥፎ አካሄድን አይወድም፣ አይፈልግም።
رافض أن يكون هناك أي موقف سلبي يؤثر على
ስለዚህ ምንም አይነት negative የሆነ፣ سلبي ማለት አሉታዊ የሆነ መጥፎ አካሄድን በፍጹም ኢትዮጵያ አትሄድም።
السودان كدولة وكيان.
እና እንደ ህዝብ፣ እንደ دولة ማለት እንደ ሀገር state ኡ በፍጹም ይሄን ነገር አይፈልገውም።
يعني لكن يعني حقيقة يعني ربما يعني كما ذكر رئيس الوزراء قال نحن يجب أن نسعى
እንዳውም ይላል፣ እንዳውም በደንብ ካየኸው ከሰማኸው የኢትዮጵያ መንግስት ከእዛ ተሻግሮ ሁለቱን በማስታረቅ ሂደት አንዳንድ ስራዎችን ሁሉ መስራት አለብን ብሎም እንቅስቃሴም ላይ ነው።
يعني لإعادة طرفي الصراع
የሁለቱን ጦርነት ወደ ሰላም ለመመለስ ትግል ላይ ነን።
على طاولة التفاوض.
እናም በጠረጴዛ ዙሪያ ጉዳያቸውን እንዲፈቱ ለማድረግ እየሰራን። ጣውላ ማለት በአረብኛ ጣውላ ነው፣ ግን ብዙ ጊዜ طاولة التفاوض ይላሉ። የውይይት ጣውላ ማለት ጠረጴዛ። ጣውላ አማርኛም ነው አይደል? ጣውላ።
لحل هذا الإشكال الذي يقصد.
وضحت هذه الفكرة. نعم تفضل.
ስለዚህ ይሄ ነው ያለው ሁኔታ። በፍጹም በኢትዮጵያና ሱዳን መካከል ቆንጆ አድርጎ ነው ያቀረበው። ልክ የጠላት ምልክት እንዳለ ወይም ጥላቻ እንዳለ አድርጎ ለማቅረብ የሚፈልግ ጎረቤት አለ፣ ተጠንቀቅ አይነት።
بقى معي أستاذ عبد الشكور، نكمل في هذه الأخبار المتعلقة بإثيوبيا حيث
አሁን በኢትዮጵያ ዜና ላይ እዚሁ በፓርላማው ጋር የተጠቀሱትን ነገሮች እስኪ እናንሳቸው ይላል።
كشف رئيس الوزراء الإثيوبي أبي أحمد عما أسماه مخططا للانقلاب على الحكومة وقال
የኢትዮጵያ ጠቅላይ ሚኒስትሩ በፓርላማው ላይ አሁንም በኢትዮጵያ ላይ የመንግስት ግልበጣ ሙከራ ሊያደርጉ ወይም መንግስትን በኃይል ለመገልበጥ የሚኬዱ አካሄዶች አሉ ብሏል ይላል።
أبي أحمد خلال جلسة للبرلمان الإثيوبي أنه قام ببناء مؤسسات دولة لن تقبل الوصول إلى السلطة.
ስለዚህ መልሱ ደግሞ የኢትዮጵያ መንግስት አሁን ላይ በጣም መሰረታዊ የሆኑ ድርጅታዊ አሰራሮችን በማምጣት እንደዚህ አይነት ከዚህ በኋላ የመገልበጥ ሙከራ ወይም ደግሞ በኃይል ወደ ስልጣን የመምጣትን አካሄድ ፈጽሞ የማይፈቅድ system ነው የፈጠርነው ብሏል። ስለዚህ እንደዚህ የሚያስቡ ካሉ ተስፋቸውን ይቁረጡ አይነት ነው።
السبل الديمقراطية.
ስለዚህ መምጣት ከፈለጉ ወደ ስልጣን ከዲሞክራሲያዊ መንገድ ውጪ ሌላ አማራጭ የለም።
جيش قوي لن يقبل بالانقلابات العسكرية بعد الآن.
ሌላው የመንግስት የምንድነው ሰው የሀገራዊ ወታደር አለን። ያ የሀገራዊ ወታደር ደግሞ በፍጹም ማዕከላዊ ማለት ነው ፈጽሞ እንደዚህ ማንም በኃይል መጥቶ መንግስት ልሁን የሚልን ኃይል አይፈቅድለትም።
يذكر آبي أحمد تفاصيل حول هذه المحاولة.
ነገር ግን ይህንን በኃይል ስልጣን የመያዝ ወይም የመንግስት ግልበጣን የማድረግ ሙከራ ዝርዝር ግን በደንብ detail ውስጥ ገብቶ አልተናገረም። የአረቡ ሚዲያ ነው የሚለው፣ እኔ አላልኩም።
الانقلابية وتوقيتها والشخصيات التي سعت إليها.
በተለይ ማን ነው ይህን እየሞከረ ያለው፣ በስምም ይሁን በጊዜም ይሁን ምናምን ገደብ አንስቶ እንዲህ እንዲህ ናቸው ግን ሊል አልፈለገም ወይም አልተናገረም ይላል።
قد اكتفى بالإشارة إلى أنهم آباء كبار على
ነገር ግን አባቶች ወይም ትላልቆች በሚል ብቻ አልፏቸዋል ይላል።
حد وصفه. وشن أيضا أبي أحمد هجوما مبطنا على هيئات حقوق الإنسان في بلاده.
ሌላው አሁንም የኢትዮጵያው መንግስት ጠቅላይ ሚኒስትሩ ማለት ነው ሸነን ሙበጠነን ማለት ከውስጥ ቀረቀረላቸው እንደማለት ነው። በደንብ ሙበጠን ማለት እንዴት ነው? ሆድ ስትወጋ በጣም ሳታስታውቅ ማለት ነው። እና ወይም ድብቅ በሆነ አይነት መልኩ በደንብ አድርጎ አስገባላቸው። ማንን?
واتهمها بأنها
የኢትዮጵያ ውስጥ የሰብአዊ ስራ እንሰራለን ወይም የሰብአዊ መብት ጉዳይ ላይ ወይም ደግሞ የ humanitarian ስራ፣ የሰናይ ምግባር ነው የሚባለው፣ ምግባረ ሰናይ ስራ እንሰራለን፣ የእርዳታ ስራ እንሰራለን የሚሉ ኃይሎችን በደንብ አድርጎ ልክ ልካቸው ነገራቸው አይነት ነው። እንግዲህ ግን በቅኔ ነው።
مختطفة من جهات أجنبية.
እነሱ ልክ ናቸው፣ ሊሰሩ ይመጣሉ ምናምን፣ ግን አላማቸው ተጠልፏል እና ሲመጡ እዛ ስለላም ይሰራሉ ማለት ነው። ወይም የውሸት information በማቀበል ምናምን ልክ የህወሓቱ ጦርነት ላይ ሲያደርጉት የነበረውን ቆሻሻ ስራ ማለት ነው። እስከ መሳሪያ ማስገባት ድረስ ወይም መገናኛ ማስገባት ድረስ ሌላም ሌላም ተንኮሎችን እንደሚሰሩ እንደሚታወቀው ማለት ነው። እና መቼም እኔ አላምናቸውም ከህወሓት ጋር የሰሩትን ግፍ ስለምናቅ።
خلال جلسة لأسئلة وأجوبة مع النواب في البرلمان.
ስለዚህ በፓርላማ አባላት ላይ የተነሱትን ጥያቄዎች በሙሉ በዚህ አይነት መልኩ ሲመልሱ ጠቅላይ ሚኒስትሩ የገቡበት ጉዳይ ነው።
أن يبدأ البرلمان بالتحقيق في دور مؤسسات حقوق الإنسان.
ስለዚህ ከዚህ በኋላ የኢትዮጵያ መንግስት እንደ ፓርላማም ጉዳዩን አጽድቆት ወስዶት እነዚህ በእርዳታ ስም ኢትዮጵያ ውስጥ የሚገቡ ኃይሎችን የሚሰሯቸውን ነገሮች እንዲከታተሉ እና ክትትል እንዲደረግባቸው፣ ዝም ብለው እንደፈለጉ እንዳይፈነጩ ማለት ነው።
إثيوبيا، وعلى الرغم من أنه لم يذكر أي منظمة بالاسم.
ግን ማንኛውንም ድርጅት ከመጡት እዚህ ውስጥ እገሌ የሚል ድርጅቱን ስሙን አልጠቀሱም ነው የሚለው።
بدا أن أبي يستهدف لجنة حقوق الإنسان الإثيوبية، وهي هيئة تابعة للدولة ولكنها مستقلة.
አንዳንዶች በሀገር ውስጥ የሰብአዊ መብት ለምሳሌ አስከባሪ ምናምን እንደነሱ አይነቶችንም ሊጨምር ይችላል። እነሱም ሆነው የችግር ካለባቸው ማለት ነው። Actually አላቅም።
أعود إليك أستاذ عبد الشكور، يعني نسأل عن هذه المحاولة الانقلابية.
እንግዲህ ይሄ ነው እንዳልኩት በዚህ አሁን ባወራናቸው ጉዳዮች ላይ ኡስታዝ አብዱሽኩርን ያወራዋል።
يعني أفريقيا ككل والقرن الأفريقي خاصة وأثيوبيا بصفة أخص، فبالتالي يعني هو
ኢትዮጵያን ጨምሮ የአፍሪካው ዓለም ለእንደነዚህ አይነት victim ኦች፣ ለእንደነዚህ አይነት በተለይ ይሄ የውጭ ሀገር ሰብአዊ መብት እንትንን ተከላካይ ነን ወይም የእርዳታ ስራ ሰሪዎች ነን ምናምን ብለው የሚገቡ አካሎች ብዙ እንደዚህ አይነት መሰል የሆኑ ነገሮችን እንደሚሰሩ ይታወቃል። ስለዚህ እንደ ኢትዮጵያ ያለው ደግሞ ለዚህ ተጋላጭ ናት ነው።
هو دعاهم يعني أولا للاستقلال عن أي دعم وأي يعني إملاءات خارجية.
ስለዚህ ከውጭ ሀገር አጀንዳን ገዝተው የኢትዮጵያን resource እየወሰዱ፣ ከኢትዮጵያ ገንዘብ እየወሰዱ የተረዱ በደሞዛቸው ምናምን ግን አጀንዳቸውን ለውጭ ሀገር እንዳያደርጉ ጥቆማ መስጠት ነው።
ودعا إلى أنه حقيقة أن يكون هناك استقلالية كاملة.
ስለዚህ በጉዳዩ ላይ ሙሉ የሆነ ነጻነት እንዲኖራቸውና
لكن مع المسؤولية الأدبية والقانونية والإنسانية.
جزيل الشكر لحضرتك.
ስለዚህ ህጋዊ፣ ሰብአዊ እና ሰዋዊ፣ ሰብአዊም ሰብአዊም፣ ሰብአዊ ያልኩት ከሰብአዊነት ስራ ጋር በተያያዘው ነው። ሰዋዊ እና ሰዋዊ ስርዓትን ማለት ይህንን የህጋዊ፣ ሰብአዊ፣ ሰዋዊ የሆነ አካሄዶችን እንዲሄዱ እና ፍትሃዊ የሆነ አካሄድን እንዲሄዱ ለማመልከት ነው የሚለው። ትንሽ አለፍ ብያለው የዶክተር ዋና የኡስታዝ አብዱሽኩርን ንግግሮች ይህን ይመስላል። ላለማርዘም ነው። ምክንያቱም ተመሳሳይ የሆኑና ምንም ብዙ ተጨማሪ ነገሮች ላለማለት እንደውም በጣም የተጠነቀቀ ነበር ያደረገው ውይይቱን። ምክንያቱም ጉዳዩ ፖለቲካ ነው። በጣም የፓርላማ ውስጥ የተባለ ነገር ነው። ስለዚህ እሱ ምንም ሊጨምርበት የሚችለው ነገር ብዙ ነገር የለም።